ነው የተቀመጠው የሚለውን ተናግሬያለሁ። አላፊ ጊዜ ስንል ልክ ክርስቶስ ኢየሱስን ባመንበት፣ የእግዚአብሔር ልጅ መሆኑን፣ ለእኛ መሞቱን መነሳቱን አምነን ንስሐ ገብተን ሕይወታችንን ለሱ ከሰጠንበት ቅጽበት ጀምሮ ድነናል። ጸጋው በእምነት አድኗችኋል ነው የሚለው። አለቀ። ከዛ ደግሞ እየዳንን እንደምንሄድም ደግሞ ይናገራል። የምንድነው በምንድን ነው? አንዳንድ ጊዜ comment ላይ የተሻለ ቃል እንዲህ ቢሆን እንዲህ ቢሆን ይላሉ። እኔ የተጻፈውን ነው፣ theological አላረገውም። መጽሐፍ ቅዱሱ የሚለውን ነው የምጠቀመው። ስለዚህ እሱ ምንድን ነው የሚለው? እየዳንን ነው ይላል መጽሐፍ ቅዱስ። ድነናል፣ እየዳንን ነው ይላል። ስለዚህ ምናልባት ለማስታረቅ የሚቀለን ቃል የዳንነው ከኃጢአት ቅጣት ነው፣ ጸድቀናል። እየዳንን ያለነው ከኃጢአት ኃይል፣ ከኃጢአት power ነው ልንለው እንችላለን። ወደፊት ደግሞ እንድናለን፣ ከኃጢአት presence እንድናለን። ኃጢአት የማይኖርበት body ነው የሚኖረን። Completely person ኣችን ውስጥ ከኃጢአት ነፃ ይሆናል። ስለዚህ መጽሐፍ ቅዱስ ድነናል፣ እየዳንን ነው፣ እንድናለን ነው የሚለው። ድነናል ስንል ተጋግጠን ተሟሙተን የሆነ ነገር ስራ አስቆጥረን ተመዝኖ ምናምን አይደለም የምንድነው። በክርስቶስ ማንነትና ስራ ድነናል። መቼ? በቅጽበት። እዚህ ላይ ምንም ጥርጣሬ የለም። በቅጽበት ነው የሚሆነው። ወዲያው ነው የሚካሄደው። አጠገብ የተሰቀለ ሰው እንኳን በዛ ቅጽበት መዳን የቻለበት ነው። ምንም ሌላ ቢሮክራሲ የለውም። እግዚአብሔር ጋር በማመን ህይወትን በመስጠት በቅጽበት ይዳናል። ነገር ግን ያ የጉዞ መጀመሪያ ነው እንጂ ፍጻሜ አይደለም። በየቀኑ ከኃጢአት ኃይል እንድናለን። ከኃጢአት ኃይል እንድናለን ስንል ቅድም ለማብራራት እንደሞከርኩት ከባድ ኃጢአቶችን እያሸነፍን፣ በቀላሉ የሚጥሉን ኃጢአቶችን እያሸነፍን፣ ቀስ እያለ ህይወታችን እያደገ ከኃጢአት ኃይል፣ ድሮ በጣም ደቁሶን የነበረውን የኃጢአት ኃይል ቀስ እያልን እየረታን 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 እንሄዳለን። እሱን ነው እየዳንን ነው የሚለው። ሌላ ስም ልንሰጠው እንችላለን፣ ግን በዚሁ መጽሐፍ ቅዱሱ ላይ ባለው ከሄድን እየዳንን ነው። ስለዚህ እየዳንን የምንሄደው በምንድን ነው ከተባለ መጽሐፍ ቅዱስ እያነበብን ስንሄድ የእግዚአብሔር ቃል በቃልህ ቀድሳቸው ቃልህ እውነት ነው ስለሚል የእግዚአብሔር ቃል እየቀደሰን ይወስደናል። በጸሎት እየተቀደስን እንሄዳለን። በቅዱሳት ሚስጥራት እየተቀደስን እየዳንን እንሄዳለን። ለምሳሌ ቅዱስ ቁርባን ስወስድ ወይም የጌታን እራት ስንወስድ የጌታ እራት መታሰቢያ ብቻ አይደለም፣ በጭራሽ አይደለም። ቤተክርስቲያን እንደሱ አልነበርም ከጥንትም ስታመን የነበረው። የምንቀበለው ጸጋ አለ፣ የሚሰራው ስራ አለ በእኛ ህይወት ውስጥ። እንደው logical እንኳን ከሆንን አላግባብ ያረጉ ከሞቱና ከተቀሰፉ በአግባቡ ማድረግ የሚሰጠው ነገር መኖሩን ግልጽ ነው። እንደው በ reason እንኳን ብናየው ማለት ነው። ስለዚህ የቅዱስ ቁርባን በቋሚነት መውሰዳችን በህይወታችን የሚሰጠን ጸጋ፣ የሚሰጠው ስራ አለ። ስለዚህ በየቀኑ ኃጢአትን እያሸነፍኩ ለመሄድ የእግዚአብሔር ቃል ማንበብ፣ መጸለይ፣ ከቅዱሳን ጋር ህብረት ማድረግ በዛ ውስጥ የሚያግዘኝ ከሆነ የቤተ ክርስቲያን አካል ሆኜ ለአካሉ ክርስቶስ የሰጠውን ጸጋ በቤተ ክርስቲያን የሚተላለፈውን እየተቀበልኩ፣ ከነዚህ መቀበያዎች አንዱ ቅዱሳት ምስጢራት ስለሆኑ የጌታ እራት እየወሰድኩ ሲሄድ ህይወቴ ከኃጢአት እየዳነ የሚሄድበትን አቅም አገኛለሁ። በጸሎት ኃጢአትን የምናሸንፍበት ኃይል እናገኛለን። አዎን። መጽሐፍ ቅዱስ በማንበብ ኃጢአትን የማሸንፍበት አቅም አገኛለሁ። አዎን። የጌታ እራት በመውሰድ ኃጢአትን የማሸንፍበት አቅም አገኛለሁ። አዎን። ይሄ መዳን ነው። እየዳንን የሚለው ውስጥ ከከተትነው ከጠቅላላው የመጽሐፍ ቅዱስ አስተምሮ፣ ከቤተ ክርስቲያን አስተምሮ፣ ከወንጌላውያን አስተምሮ ጋር አይጋጭም። እኛ የሚጋጭ የሚመስለንና አንዳንድ ጊዜ ላለመቀበል የምንዘጋው መዳንን በ past tense ብቻ ስለምንገልጥ ለመዳን አያስፈልግም ውስጥ እንገባለን። መጽሐፍ ቅዱስ መዳንን በሶስት tense ኦች ካስቀመጠው አድኗችኋል ለሚለው በጸጋው በእምነት የክርስቶስ ሞትና ትንሣኤን በማመን በልቤ አምኜ በአፌ ስመሰክር ከዳንኩ ለሱ አንድ ጊዜ ለተካሄደው ብቻ ሳይሆን ያመኑ ሰዎችን ስናጠምቅ የጌታ እራትም እንሰጣለን አይደል? ካመኑ አንዳንድ ቤተ ክርስቲያን ጥምቀትን ያስቀድምና ከተጠመቁበት moment ጀምሮ የጌታን እራት መውሰድ ይችላሉ። አንዳንዶቹ ግን የጌታ እራት ብዙ ጥምቀት ብዙ አቆይተው የሚያጠምቁ ከሆነ አምነው basic ነገር ካስተማራቸው በኋላ ቅዱስ ቁርባን እንዲወስዱ ያደርጓቸዋል። ግን አማኝ regularly መውሰድ አለበት። እንደ ጸሎት፣ እንደ እግዚአብሔር ቃል አንዱ ጸጋ የምንቀበልበት መንገድ ቅዱስ ቁርባን ነው። ቅዱስ ቁርባን ከስጋዊ ሕመም ሁሉ ልንፈወስ እንችላለን። አምነንበት ቤተክርስቲያን በትክክል የሚገኝበት ፋይዳ እንዳለ አስተምራ ሰዎችም ያንን በመጠባበቅ ቢያደርጉት የስጋ ፈውስ ሁሉ ሊያገኝ ይችላል። የእግዚአብሔር ቃል ሲሰበክ ሰዎች ይፈወሳሉ። ገጥሞኝ ያውቃል።
እያስተማርኩ መጽሐፍ ቅዱስን እኔ doctrine እያስተማርኩ ቆሜ የተጋበዝኩበት ቤተክርስቲያን እያስተማርኩ ፈውስ ይካሄድ እንደነበረ የቤተክርስቲያኖቹ መጋቢ በመገለጥ ያው ስለነበር በኋላ ምስክርነትም ሲባል የዳኑ ሰዎች እኔ የማውቀው ነገር የለም። እኔ ምንም የለሁበት። እኔ እግዚአብሔርን ቃል ይዤ መቆሜን ብቻ ነው የማውቀው። ዘማሪ እየዘመረ አጋንንት ይወጣል። ቅርብ ጊዜ ወንድም አገኘው ይደግ ሲመሰክር አንድ ምስክርነቱ ላይ በጣም ደክሜ ዝዬ አገልግሎት አልፈልግም ሁሉ እያልኩ ተጋብዤ እኔ ለመጸለይ ለመዘመር ስቆም አጋንንት ይጮሃል። በቃ ጸጋ የምንቀበልበት መንገድ ነው፣ ይሰራል እንደዚህ። በቅዱስ ቁርባንም የሚተላለፍ ስጦታ አለ። አንዱ ስጦታ ከኃጢአት ኃይል መዳንን ነው። ትላንት ይደቁሰን የነበረውን ኃጢአት እየበረታን መንፈሳዊ አቅማችን እየበረታ ለመሄድ ያግዛል። ጥምቀትም እንዲሁ ነው። የውሃ ጥምቀት ስርዓት ብቻ አይደለም። በምንም ታሪክ ስርዓት ብቻ አይደለም። ከማዝንበት አንድ ነገር አንዳንድ ጊዜ ሰዎች በጣም እንደው ያቃለሉ አይነት ማለት ስርዓት ብቻ እንደሆነ የሚመስል ቃላት ሲናገሩ ዘፍቃለሁ፣ ደፍቃለሁ፣ ነክራለሁ ምናምን ሲሉ እሰማለሁ። Which is offensive። መጽሐፍ ቅዱስ እንደሱ ብሎ አያስቀምጥም፣ በጭራሽ አይደረግም። ቅዱሳት ሚስጥራት ናቸው። Term ኡ ራሱ እሱ ነው። ቤተክርስቲያን እንዴት እንደያዘችው ሰው አምኖ በውሃ ሲጠመቅ የሚሰራ ስራ አለ። በደንብ አስተምረን ካደረግነው ይሰራል። ስላየሁት ነው። ሰዎች እንዳይጠመቁ ያለውን ውጊያ ልነግራችሁ አልችልም። በደንብ አስተምራችሁ ጥምቀት ፋይዳ እንዳለው አስተምራችሁ ከሆነ በጣም መሰናክል በመሰናክል ነው የሚመጣው እንዳይጠመቁ። ሲጠመቁ ምን ይሆናል? አንዳንዶቹ ካጋንንት እስራት ይፈታሉ። አንዳንዶቹ አልሰበር ያላቸው ሱስ ይሰበራል። አንዳንዶች የሚታገሉበት ነገር የከበዳቸው ቀንበር ይሰበራል። አንዳንዶች በመንፈስ ቅዱስ ተጠምቀው በአዲስ ቋንቋ ይናገራሉ፣ ውሃ ውስጥ ገብተው በወጡበት ቅጽበት። አንዳንዶች በቃ ወደኋላ የማለት temptation የነበረባቸው ከውሃ ጥምቀት በኋላ ሲናገሩ የዛኔ ነው የተመታው፣ ከዛን ጊዜ ጀምሮ ወደኋላ የማለት ፈተና ውስጥ ገብቼ አላቅም ይላሉ። ዝም ብሎ ስርዓት ብቻ አይደለም። ስርዓት ነው፣ አዎን፣ ቅዱስ ሚስጥር ነው፣ ስራ የሚሰራበት ነው። በቅጡ አስተምረን ተዘጋጅተው ቅድም ዲዳኬን ስጠቅስ ነበር። First century የተጻፈ የሐዋርያትን አስተምሮ ሲናገር የነበረ መጽሐፍ ቢያንስ ለአንድ ለሁለት ቀን አጥማቂውም ተጠማቂዎቹም ይጹሙ ይላል። ማድረግ አለብን። እንዲጾሙ አዘጋጅተን አስተምረን ብናጠምቃቸው በጥምቀት ውስጥ የሚሰራ ስራ አለ። በጌታ እራት ውስጥ የሚሰራ ስራ አለ። ዝም ብሎ ስርዓት ብቻ አይደሉም። ዝም ብሎ symbol ኦች ብቻ አይደሉም። በጭራሽ ቤተክርስቲያን እንደዚህ አታስተምርም። የጥንቷ ቤተክርስቲያን የሚተላለፍበት ጸጋ እንዳለ ታስተምራለች። ስለዚህ እንደሱ ካረግን ያድናል። ያድናል ስል ከምን እያልኩ ነው? በየዕለቱ ካለው ከኃጢአት ፈተና የምንድንበት አቅም እያዳበርን የምንሄደው፣ ትላንት ያሸነፈንን ኃጢአት እያሸነፍን ለመሄድ መንፈሳዊ ጉልበት ከምናገኝባቸው መንገዶች አንዱ የጌታ እራት ነው። የጌታ እራት regularly መውሰድና የጌታ እራት አለመውሰድ በመንፈሳዊ ሕይወት ላይ ልዩነት አለው። ልክ የእግዚአብሔርን ቃል በማንበብና ባለማንበብ መኖር ልዩነት እንዳለ ሁሉ በመጸለይ ባለመጸለይ፣ ከቅዱሳን ጋር ህብረት በማድረግና ባለማድረግ የመንፈሳዊ ሕይወት እድገት ልዩነት እንዳለ ሁሉ የጌታ እራት regularly በመውሰድና ባለመውሰድም የመንፈሳዊ ሕይወት እድገት ልዩነት አለ። የመንፈሳዊ አቅም ልዩነት አለ። ይሄን ነው በዚህ መልኩ ሰደው በጥቂቱ ብዬ ሄድኩ።